በመጀመሪያ ስሜ አበራ ብርሃኑ ወይም አብርሃም ብርሃኑ እባላለሁ። አብዛኛውን ሕዝብ የሚያውቀው በአብርሃም ብርሃኑ ነው። እኔ እዚህ ሕክምና የመጣሁት ሀገሪቾ እሪ ነው። እኔ ጉልበቴን ነው መገጣጠሚያዬን የያዘኝ። ከታች ደግሞ እንትኑ ቋንጃዬ ታች ያሉት እግሮቼ ላይ ያሉት ቁርጭምጭሚቶች እና የጥፍሬ እንትን የጫማ ማድረጊያ ላይ ያለው እሱ ላይ ነው ያለው። ከባድ ነው በጣም ከምልህ በላይ። ያለበት ሰው ነው የሚያውቀው ህመሙን። ቆሻሻ ህመም ነው በጣም። ምክንያቱም አንሶላ እንኳን እንዲነካ የማያደርግህ ነው። ምክንያቱም እንደ ቁርጥማት ያደርግሃል፣ ሌሊት እንደ ሌሊት እንደ እሳት ይለቅብሃል። ብዙ ነገሮች ናቸው የሚያደርጉ። በዛን ሰዓት ላይ የምትይዘው የምትጨብጠው ነገር አይኖርም። ወደ አለበት ፋርማሲ ወይም ወደ አለበት አካባቢ ሂጄ ነው፣ ከመለስተኛ ክሊኒክ ሂጄ መርፌ ተወግቼ ነው ራሴን እንትን የምለው። ያ መርፌ በምወጋበት ጊዜ ለተወሰነ ጊዜ ያኛው እንትን ጸጥ ያደርግልኛል፣ ግን መፍትሄ አይደለም ያኛው ነገር። መፍትሄው ምንድን ነው? እየፈራው መጣሁ። አንደኛ ኩላሊቱን ይነካኛል የሚለው ነገርም ብዙ ነገሮች አሉና እየፈራው ነበር የምወጋው። ስወጋ ሰላም አገኛለሁ። በሱ በሱ እያደረኩኝ ብዙ ጊዜ ቆየብኝ። Almost ወደ 5-7 ዓመት ምናምን እንደዚሁ ከውስጤ ያልወጣም ነበር። በጣም እያመመኝ ሲቃየው ነበር። እና በአጋጣሚ ጓደኞቼ በሬዲዮን ሰሙና በምሰራበት መስሪያ ቤት አረ እዚህ ወደ ሉካንዳ አካባቢ አገሪቾ የሚባል ሕክምና ተፈጥሯልና እዚህ ሄደህ እዛ ሄደህ ብትታከም ለውጥ እናገኛለን የሚለው ነገር መጣ። በአጋጣሚ መጣን። እዚህ በተነጋገርንበት ወቅት ላይ ያው ይዘውኝ ነበር፣ ለሁለት ተሸክመው የወረድኩት። እዚህ በባህል ላይ የመጀመሪያ ናቸው። እዚህ ስመጣ ይሄ ብቻ ነው እዚህ ጀመርኩት እንጂ ሌላ ቦታ አልጀመርኩም።
ዶክተር ግርማ ገብሬ የሀገሪቱ ባህል ሕክምና መስጫ ማዕከል መስራችና ፕሬዚዳንት ነኝ። ይሄ ወንድማችን ተሸክሞት ነው የመጡት። እየጮኸ ነው የመጣው። እግሩ አብጦ ነው የመጣው። ሲመጣ ተመረመረ፣ አስመረመርኩት። 11 ነጥብ ምናምን ነበረ። አሁን አውርጄ 3.8 መጥቷል።
በአጋጣሚ በተሰራሁበት ወቅት ላይ በበነገታው ትሮጣለህ፣ ትሄዳለህ፣ ትራመዳለህ፣ አይዞህ ምናምን አሉኝ ዶክተር። በአጋጣሚ ግን እንደተሰራሁኝ ወዲያው ነበር የታመምኩት። አመመኝ። በቃ በበነገታው ነው ትንሽ ተንፈስ ያልኩኝ ከተሰጠኝና የሚጠጣና የሚቀባው ነገር ከተደረገልኝ በኋላ፣ የምትቀባ በደንብ ከተቀባ በኋላ ያው treat አደረጉልኝ። እንደ ማሸት ሁሉ እንደ ቅባት አይነት ታሸሁኝ። ሌላ ነገር የለውም። ወዲያው ቁስሉም የተበጣውም ወዲያው ደረቀ። ግን ሕክምናው በጣም ደስ የሚል ነው። Treatment ኣቸው ደስ ይላል።
Uric acid ራሱ ምን ማለት ነው? Uric acid በሰውነታችን ውስጥ ከሚያስፈልጉ ነገሮች፣ ንጥረ ነገሮች ከተፈጥሮ የተሰጠን ነው። Uric acid ብዙዎቹ በሽታ ይመስላቸዋል። ባይኖረው ኖሮ ካንሰር ይገለናል። Mammal ኦች ወይም አጥቢ የሚባሉት እድሜያቸው ያጥር ነበረ። Uric acid ተፈጥሮ አምላክ የሰጠን ነው። ግን ባለመጠበቃችን የተነሳ ቅባት በደማችን ውስጥ ሲበዛ ከ5 ነጥብ በላይ ሲሆን uric acid ያዘን ይባላል። ለምን? ደማችን ወይ triglyceride ኮሌስትሮል በደማችን ውስጥ ሲሆንና ደሙን ያወፍረዋል። ስለዚህ ደም ስራችን ደም መልስ ደም መላሽ የሚባሉት ቀጫጭን ስለሆኑ እነሱን ይወጥራቸዋል። በሚወጥራቸው ሰዓት ላይ ደም እንደፈለገ flow ስለማያደርግ እዛ ቦታ ማበጥ፣ መጨነቅ፣ ማቃጠል፣ መሄድ ማቃት፣ አጥንቶቻችን ውስጥ መቅላት፣ እየቆየ ሲሄድ ደግሞ ወይንም ለጊዜ ማደንዘዣ እየተሰጠ ሲሄድ እየቆየ ሲሄድ ያው ደም ክሪስታል ይሰራል። በየአጥንቶቻችን ክሪስታል ይሰራና osteoarthritis ወይ ወደ arthritis ይቀየርና ህብረተሰብን ማሰቃየት፣ አጥንት እንዲበሰብስ ማድረግ፣ አጥንት እንዲጎብጥ ማድረግ የሚያደርጉ ስለሆነ ይሄ ቀላል ህመም አይደለም። በተፈጥሮ አምላክ የሰጠናል። ሰባት መድኃኒቶችን ቀምመን ጭቃ ነው የሚመስለው። በረሃ ሄደን ነው የምናመጣው። ኤርታሌ ድረስ ሄደን ነው የምናመጣው። ጭቃ ነው የሚመስለው። ግን እነዚህን ነገሮች uric acid ያለውን በላብ acidity ውን ያበጠውን ቦታ እንቀበዋለን። በላብ መልክ ያወጣዋል። ለ30 ደቂቃ ላይ እናሽገዋለን። ከዛ ፌስታል አድርገን በ bandage እናደርጋለን። ይሄንን ለ10 ቀን በተከታታይ እንሰጣለን። ለየ30 ለ30 ደቂቃው። ከዛ ውስጡ ደግሞ ደሙን ያወፈረውን ግላታሰራ የሚባል አለ፣ ኮሌስትሮል የሚባል አለ። እነሱን በእጽዋት ሰርተን በሻይ መልክ ጠዋትና ማታ ጠዋትና ማታ፣ ለምን ደሙ እንዲቀልጥ ደሙ እንዲቀጥን artery ታችን ውስጥ የተደበቀውን ወይ ጉበታችን ሰርታ ሰርታ glucagon ካስቀመጠች በኋላ ትለቃለች። ሌላውን artery ውስጥ ይገባል። ያ ነው ስቃይ፣ ያጠበዋል artery ውን። ደም መላሽ ደም የሚያልፈውን ስለሚያደርገው ልብ ትገፋለች። ያ ደም አላልፍም ሲል ደሙ ይዝለገለጋል።
እነዛን ደግሞ ከላይ በሻይ መልክ እንሰጣለን። በ15ኛ ቀን ድጋሚ ምርመራ አለ። ከዛ ከመጀመሪያው ከመጣው ጋር ምን ያህል ቀንሷል፣ ሁለተኛ ምርመራ። ከዛ እንደገና አሁን 15 ቀን እንሰጣለን፣ ሶስተኛ ምርመራ። በአራተኛ የመጨረሻ መዝጊያ የምንላት አለች። ዩሪኳ ከፍ ዝቅ እንዳትል ቦታዋ ላይ እንድትሆን።
አጋጣሚ አንተም በዚህ በተገናኘንበት ወቅት ላይ የመጨረሻውን ሕክምና ለመውሰድ ነው የመጣሁት። የመጨረሻው ምንድን ነው? ማጣሪያ የሚባል አለ። ያ ማጣሪያው ምንድነው? ከውስጥ የቀሩትን ነገር መሰብሰብ ነው። Pain ኑ የተወሰነ pain ኖች አሁን ለምሳሌ ቅድም እንደነገርኩህ ሕክምና የተደረገባቸው ነገሮች አሉ። አሁንም ብርድም ስለሆነ ስሜቶቹ አንዳንድ ስሜቶች አሉ። ሙሉ ለሙሉ ሙልጭ ብሎ እስከሚወጣ ድረስ፣ ያ ሙልጭ ብሎ የሚወጣ ድረስ እስከ 6 ወር ድረስ ሊያቆይ ይችላል እና ባንዴ አይደለም ይህ ነገር እንትን የሚለውና አሁን ባለው ሁኔታዎች ላይ በጣም እግዚአብሔር ይመስገን ደህና ነኝ። ከነበርኩበት ሁኔታዎች ደህና ነኝ። በጣም እብጠቶች ሁሉ ቀንሰዋል። ጫማ ማድረግ ጀምሬያለሁ። ብዙ ነገሮች አሉ። ጫማ አውራ ጣቴ በጣም አስቸጋሪ ነበር። ጣቴ አብጦ አላረግም ነበር። አሁን አረጋለሁ፣ ጫማ አረጋለሁ። ጉልበቴም ጥሩ ነው፣ እግዚአብሔር ይመስገን ደህና ነኝ። እንደነገርኩ የተነገረኝን ነገር በአግባቡ ስለተጠቀምኩትም አንዱም እሱም አንድ የሕክምናው አንዱ ውጤት ነው። ዶክተሩ የነገሩኝን ነገር በአግባቡ ተጠቅሜያለሁ። የምጠቀማቸውን የምበላቸውን ነገሮች ላይ እነሱን ነገሮች ላይ ጥንቃቄ በማድረግ እሱን ላይ ሰርቻለሁ። ሁለተኛ የሚሰጠኝን ነገር አለ የሚሰጥ፣ ለምሳሌ dose ኡ ይበዛና ምናምን ትፈራለህ፣ ሰውነህና ኩላሊቴን ቢነካኝ ምን ቢነካኝ ብለህ ትፈራለህ። የሚሰጠኝን ነገር መጀመሪያ መመሪያውን በደንብ አጣርቼ ነው ይህን ሕክምና የጀመርኩት። ያችን ነገር በሻይና በሎሚ ጁስ ነው የሚሰጠው። በሎሚ ጁስ የሚሰጠው ጥቁር ነገር ነው። በሻይ በኩል የሚሰጠው ደግሞ ያለ ስኳር ያለ ምን የሚሰጥ ነው። ያ ደግሞ እንደ ቅጠል ነው፣ እሱ እንደ ሻይ መልክ ነው። እሱን ነው የምወስደው። ሌላው የሚቀባና የሚታሸግ ነገር አለ። እሱን እታሸጋለሁ። በ30 ደቂቃ ታጥቤ እሱን አደርጋለሁ። ከዛ ውጪ እስካሁን እንግዲህ እግዚአብሔር ይመስገን ከዚህ ከሕክምናው ውጪ እንደ መርፌ እንደ ዳይክሮ ምናምን ያሉ ነገሮች ላይ እኔ አሁን እስካሁን አልወሰድኩም። ማንኛውም ሰው ወደዚህ አገሪቱም ሲመጣ ትልቁ ነገር ምንድነው? ትዕግስት ያስፈልገዋል። አሁን እኔ በጣም ቸኩያለሁ ቶሎ፣ ምክንያቱም የስራ ባህሪም ቶሎ ፈጠን ብዬ ወደ ስራ መግባት ስለነበረብኝ ያለው ነገሮች ነበርና ያው የተከለከሉ ነገሮች ነበሩ። እሱ አብዛኛዎችን ነገር እንዳልጠቀም ነገሮች ተደረግኩኝ። እግዚአብሔር ይመስገን አሁን ባለው ሁኔታዎች ላይ ደህና ነኝ። ከጀመርኩ ትንሽ አሁን ወደ ሶስተኛ ወሬ እየደረሰ ነው። በዚህ ውስጥ በሶስተኛ ወሬ ደረጃ ውስጥ ደረጃ ያው ቅባት ነገሮችና እሱ ሊያስነሱ የሚችሉ ነገሮች ላይ በአሁኑ ሰዓት ተጠንቅቄ ነው ያለሁት። ግን አሁን በመጠኑ ያሉ ነገሮች ላይ የተወሰነ መሻሻል ተደርጎ ብዙ የማይጎዱት ነገሮች ላይ ያው በሕክምና በወረቀት ላይ የተመሰረተ አጠቃቀም እንድጠቀም ሰጥተውኛል ዶክተር። በዙ አጋጣሚ እየተጠቀምኩ ነው። አሁን ዛሬ ደህና ነኝ፣ እግዚአብሔር ይመስገን። ስራዬንም ተዋርጬ እየሰራሁ ነው ያለሁት። ግን ያው ሂደት ይፈልጋል። የተወሰኑ pain ኦች አለፍ አለፍ ያሉ pain ኦች አሉ። እሪው ራሱ ከውስጥህ የቆየ ነው። ያን ለማውጣት ብዙ ነገሮች አሉ። የደም መርጋት ብዙ ነገሮች አሉ። ያ ያ ነገር ስላለ ከዛ አኳያ ጊዜ ይፈልጋል። በአጋጣሚ ዶክተር ከማናገሬ በፊትም የተለያዩ ሰዎችንም ብዙ አጋጣሚ የነበረባቸው ሰዎችንም አማክሬ ያለው፣ እዚህ ታክመው የወጡትንም ሰዎች አማክሬ ነበርና ጊዜ ይፈልጋል ነው ያሉኝ። ለእኔም 6 ወር ይፈልጋል። ከዛ ድረስ ግን ያሉ ነገሮች ዶክተር ያለን ነገሮች ላይ በአግባቡ ብትጠቀም ጤነኛ ትሆናለህ፣ ትመለሳለህ። ያንተም ጥረትም ይወስነዋል።
የእኛ መድኃኒት ትዕግስት ይፈልጋል። እጽዋት መድኃኒት እንደሚጠቅመው ሁሉ ጉዳት አለው። ተጠንቅቃችሁ ሁሉ ነገር እችላለሁ የሚለውን ብቻ ሳይሆን ተጠንቅቃችሁ በምርመራ ተጀምሮ በምርመራ እንዲያልቅ ይህን እያደረግን ነው። እግዚአብሔር ይመስገን። እግዚአብሔር የሚበቃንን ሰጥቶናል። በአግባብ አትብሉ አይደለም እያልን ያለ ነው። ከበሉ በኋላ እንቅስቃሴ ማድረግ፣ የተከለከለ ነገር መከልከል። አሁን እንደ ፋሽን ሆኖ ጥሬ ስጋ ይበላና አልኮል ይጠጣል። ሁለቱ እነዛ ነገሮች የሚፈጠሩት ነገሮች ቀይ ስጋ ተበልቶ ያ ወደ uric acid ላይ ተለውጦ ወደ ሌላ መርዝ ይለወጣል። ስለዚህ ትዕግስትን፣ ይሄ ልጅ በጣም አሞት ነው፣ ቤተሰብ አሳዳጊ ነው፣ የሆቴል ማናጀር ነው። እንግዲህ ቤት ተቀመጠ ተሰባብሮ፣ ማነው ቤተሰቡን የሚያሳድግለት? እያለን የመጣው እኛ interview በለቀቅን ሰዓት። ስለዚህ ጥንቃቄ አድርጉ። የምንነግራችሁን ነገሮች ጥንቃቄ በማድረግ መዳን አለ፣ እንድናለን። ኢትዮጵያ የመድኃኒት ሀገር ናት። አለን ገና ብዙ መድኃኒት። ስለዚህ ይህን ነው፣ ትዕግስት ይፈልጋል። ቶሎ መጡና በአንድ ቀን ኪንታሮትን አውጥተን እንጥላለን። በአንድ ቀን ሪህ እናድናለን። አይደረግም። በአንድ ቀን መች መጣ እሱ? ስንበላው በአንድ ቀን አልመጣም፣ በአንድ ቀን አልያዘንም። Gradually ነው። ስለዚህ ህብረተሰባችን ተጠንቀቁ። ቤተሰብ ዛሬ በዚህ ኑሮ ላይ ቤተሰብን ለሕክምና የሚወጣውን ነገር ቤተሰብ ኑሮ ቀዳዳ ይሸፍናል። ስለዚህ ለዛ ለማለት ነው። በትዕግስት ከሆነ ይዳናል ነው። እኛ እጽዋቱን፣ ቅጠሉን፣ ስሩን መድኃኒቱ ሰጠን። እኛ ደግሞ እግዚአብሔርን በማመን፣ ሰውን በማመን፣ ተቸግሮ የመጣውን በእውነተኝነት በማገልገል፣ ለምን ነገ ይቆጣል እግዚአብሔር። የሰጠንን ባለአግባብ ያልተሰጠንን ደግሞ ስንሰራ ይቆጣል። ይህን አድርገን ህብረተሰባችን ብዙ ሰውን የዳነው ፈጣሪ ይመስገን። እንግዲህ በአቅሜ እየታገልክ ነው።
Treatment ኣቸውም ደስ ይላል፣ fair ነው። አንድ የሚያደርጉት ነገሮች ላይ ደስ ይላል። በጣም ደስ ካለኝ ነገሮች ላይ በሰው ላይ ህይወት ላይ የማይችሉትን አልችልም ነው ያየሁት ነገር። የሚችሉትን ነገር ደግሞ እችላለሁ። ምክንያቱም ብር ብቻ መቀበሉ ዋጋ የለውም እና ወይ ሳንቲሙን መቀበል አለም። እነሱ ስራቸው ምንድነው? ህዝብ ላይ ስለሆነ አገልግሎታቸው ትልቁ ነገር ህዝብ ማዳን እስከሆነ ድረስ አሁን እያደረጉት ያሉ ነገሮች ላይ የማያውቁትን የማይችሉትን ነገር አልችልም ብሎ በሚመልሱት ነገሮች በጣም ረክቻለሁ። ምክንያቱም እነዚያ ሰዎች ተበላሽተው መቅረት የለባቸውም እዚህ እና አልችልም ብለው ዶክተር ግርማ ሲመልሱ ሳይ በጣም ነው ውስጤን ያስደሰቱኝ እና ይሄን በጣም ነው ላመሰግናቸው የምወደው። እኔም እንግዲህ ለዛሬ እድል እዚህ ለ interview ለመጠየቅም በመብቃቴና እንደዚህ ጤነኛ ሆኜም በማዕከላችሁ በመገኘቴ እግዚአብሔርን አመሰግናለሁ። እግዚአብሔር ይስጥልኝ።
ኢትዮጵያ የእጽዋት ሀገር ናት። የሊቀ ሊቃውንቶች ሀገር ናት። የመድኃኒት ሀገር ናት። ሪህ አይድንም ነው የሚባለው በዓለም። እኛ ግን አዳን ነው። በፈጣሪ ፍቃድ ኢትዮጵያ ሁሉ ሀገር ያላት ናት። የዳኑ ሰዎችን interview ለህብረተሰባችን እናቀርባለን። በዩቲዩብ ለህብረተሰብ ተደራሽነት እንዲሆነው እናደርጋለን ባሉት መሰረት ይኸው እንግዲህ ለሰጣችሁኝ ግብረ መልስ፣ ድነውም የመጡ ለመታከም የመጡ ይህንንም አድማጭነት አግኝተን አንዱ ለአንዱ እያስተላለፈ፣ እኔ ቲክቶክ ብዙ አላቅም፣ እኔ ማንበብ ነው ይሄ ነው። ስለዚህ ህብረተሰቡ ግን በአሁኑ ሰዓት ላይ ጥሩ ሁኔታ ነው። ወደ ሌላ ወደማይፈልግ ሳይሆን ይሄ እንደዚህ እያደረገ ብዙ ሰው እንዲዳረስ እያደረገ እየዳነ ነው። ግብረ መልሱንም የኢትዮጵያ ሕዝብ አመሰግናለሁ። ችግርም ካለብኝ ችግሬን እየነገሩን ትንሽ ያው ዋጋ ውድ ነው ነው የሚሉን። አዎ መድኃኒቱ ውድ ነው፣ ይሄ የቤት ኪራይ ውድ ነው። ለዚህ ነው እሷን ደግሞ እናስተካክላለን። ልማታዊ መንግስታችን ቃል ገብቶልኛል፣ መሬት ይሰጠኛል። አልጋ ያለው ነው የምሰራው። አልጋ ያለውን ሰርቼ ህብረተሰቡን አገለግላለሁ። ውዷን ደግሞ አስተካክላለሁ። ከእግዚአብሔር ጋር አመሰግናለሁ። የኢትዮጵያ ህዝቦች ሁሌ አከብራችኋለሁ። መልስ ለሰጣችሁ ሁሉ አከብራችኋለሁ። ህዝብ ይዳንልን። ኢትዮጵያ ለዘላለም ትኖር። እኔም ደስ እያለኝ ነው፣ መንፈሴም እየረካ ነው። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ ከችግር ትወጣለች። አመሰግናለሁ ልጄ።